ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቻችን፣ እንደምናችሁ። በዛሬው ቆይታችን የምንመለከተው the ascendancy of የጁ dynasty ን እና ዘመነ መሳፍንትን የምንመለከት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ከዛ በፊት ግን subscribe ማድረጋችሁን እርግጠኛ ሁኑ እንላለን። ወደ የጁ dynasty ስንገባ የጁ ኦሮሞ ወራብሳ ተብሎ ይጠራል። Founded የሆነው በ1786 ሲሆን found ያደረገው ማን ነው ስንል founder ኡ አሊ ጓንጉል ይባላል። ወይም ደግሞ አሊ the Great ወይም አሊ the First እየተባለ ስሞችን ይሰጡታል ማለት ነው። Who became the first የጁ ኦሮሞ lord to assume the title of ራስ ቢትወደድ። ራስ ቢትወደድ የሚለውን ስያሜ ማዕረግ ለማግኘት የመጀመሪያው የየጁ ኦሮሞ ህዝብ ምን የሆነ ሰው ነው? Lord የሆነ ገዢ ሆኖ የመጣ ሰው ነው። አሊ ጓንጉል ማለት ነው። The dynasty was founded by the Amharanized Oromo family። ይሄኛው የመጣው በአማራ የኦሮሞ ቤተሰቦች መካከል፣ ማለትም ባለፉት ክፍሎቻችን ካስታወሳችሁ በኢዮአስ ጊዜ እንዴት እንደገቡ ተመልክተናል። በዛ ሰዓት ላይ የመጣው Amharanized የሆነ የኦሮሞ family ውስጥ ያለ ነው ይህ የጁ የሚባለው dynasty። It was the dynasty that established its dominance in Gondar politics throughout the whole period of ዘመነ መሳፍንት። በዘመነ መሳፍንት ሙሉ ዘመን dominance የበላይነቱን ይዞ ነበረ በጎንደር politics ላይ የቆየው ይህ dynasty የጁ የተባለው ማለት ነው። ራስ አሊ ወይም አሊ ጓንጉል የተባለው rule ያደርግ የነበረው በጌ ምድር፣ አማራ from the center, his center ደብረታቦር፣ ከደብረታቦር center ሆኖ በጌ ምድርንና አማራን ይመራ እንደነበር ተጠቅሷል። ወራብሳ or የጁ dynasty የምንለው በራሳቸው ስም አይደለም rule ያደረጉ የነበሩት ወይም ይመሩ የነበሩት። Why ስንል because of according to Christian what tradition፣ በ Christian tradition ምክንያት አስቀድመን ባለፉት ክፍሎቻችን የተመለከትናቸው ነበሩ። የ Christian tradition የምንለው ምንድን ነው? It was impossible to assume political power out of Solomonic line። የ Solomonic line out አድርጎ ጥሶ ንጉስ መሆን የማይቻል ነበር፣ ወይም ደግሞ illegitimate ያስብላል power ኡን፣ በህዝብ ዘንድም ተቃውሞ ስለሚያመጣ ማለት ነው። በ clergy ዎቹ በምናምን ይህንን በአገው ላይ በደንብ የተመለከትነው ነው። እንዴት the Solomonic restoration በሚለው ርዕስ ስንመለከት ታስታውሳላችሁ። እና እንዴት ነው ስንል they ruled by ምን ይለናል? By the name of Solomonic kings by putting puppet as or nominal kings at ጎንደር castle። ምን ያደርጉ ነበር? በጎንደር ቤተ መንግስት ውስጥ የ Solomonic ን ሰለሞናዊ የሆነ ስርወ የተከተለ፣ የዘር ሀረግን የተከተለ ተብሎ የሚታሰብ ሰው like እንደ puppet፣ ልክ እንደ ዝም ብሎ እንደ አሻንጉሊት ነገር ይወክላሉ። ወይም ደግሞ nominal king ተብሎ ይመጣል። ወይም ደግሞ ለስም ብቻ ንጉስ የሚባሉ ሰዎች ይመሩ ነበር ማለት ነው። በአሊ በሚመራበት ወይም የየጁ dynasty አጠቃላይ view። ከዛ ጉግሳ የሚባል ሰው አለ። ጉግሳ በ1803 ወደ ስልጣን የመጣ ሲሆን እሱም በተመሳሳይ መልኩ ራስ ቢትወደድ የሚለውን title እና የጁ dynasty ን እስከ 1525 ድረስ ይዞ በመምራት ላይ ቆይቷል። Established the የጁ family firmly on power። Firmly ጥብቅ በሆነ ኃይል power ነው የየጁ family ን ማስተዳደር establish ማድረግ የቻለው። Founded the hegemony of ወራብሳ or የጁ strong base። በአጠቃላይ ግን ለየጁ dynasty strong የሆነ ጠንካራ የሆነ መሰረትን መገንባት የቻለም ነበረ። አሸንፎ ከነበራቸው ሰዎች እንኳን ስንመለከት ወይም ግዛቶች lord ኦችን ስንመለከት የጎጃም፣ ወሎ፣ ላስታ፣ ሰሜን፣ ዋግራ፣ ደንቢያን እንዲሁም ደግሞ other province ኦችን እንዳለ ሊገዛ ችሏል። Except ግን what ከትግራይ እና ከሸዋ ውጪ እስካሁን እዚህ የጠቀስናቸውን ነገሮች እንዳለ control won submission ኑን won ማድረግ ማሸነፍ የቻለ ንጉስ ነበር። ሌላ ይማም አለ። ይማም ደግሞ የጉግሳ successor የምንለው ተተኪ ወይም ደግሞ ልጁ ነው። በዋናነት ይማም challenge ይደረግ ነበረ። Challenge ወይም struggle ይገጥመው ነበር፣ ችግር ይገጥመው ነበር። በነማ ስንል በደጃዝማች ማሩ of ደንቢያ እና በደጃዝማች ኃይለ ማርያም ማለት ነው። Later ግን ቆይቶ ማሩና ይማም አንድ ላይ ገጠሙ። ማሩና ይማም አንድ ላይ ገጥሞ defeat አደረጉት። ማንን? ኃይለ ማርያምን ማለት ነው። ኃይለ ማርያምን አንድ ላይ ሆነው በ1826 defeat አደረጉት። አሁን ልብ ብላችሁ ተመልከቱ።
ውቤ ኃይለማርያም try to revenge the defeat of his father by fighting against ማሩ and ይማም ይለናል። ከዛ ኃይለማርያም defeat ሲደረግ በ1826 የኃይለማርያም ልጅ ውቤ ማሩንና ይማምን defeat ለማድረግ፣ revenge ለማድረግ፣ ለመበቀል ድጋሜ ተነሳ ማለት ነው። በዚህ ግን እንደ አጋጣሚ ሊሆን ቻለ። ውቤ እራሱ ከማን ጋር ተባበረ? Allied ሆነ። Allied ሆነ። ከማን ጋር ተስማማ ስንል ከይማም ጋር። ማንን against defeat ለማድረግ? ማሩን against ለማድረግ፣ ለማሸነፍ። ስለዚህ አሁን ላይ ወደ ማን ዞረ ስምምነቱ? ይማምና ውቤ አንድ ላይ ሆኑ ማለት ነው። እሺ፣ the collaboration of ውቤ and ይማም፣ የውቤና የይማም አንድ ላይ መደባለቅ ወይም መዋሃድ፣ አንድ ላይ መሆን marked አደረገ። ሌላ collaboration ፈጠረ። የማንና የማንን ስንል ማሩና ጎሹ of ጎጃም እንዲመጡ ሆነ ማለት ነው። ስለዚህ ይሄኛው ግጭት በሁለት አካላቶች መካከል ሆነ። የነ ውቤ ቡድን አለ፣ የነ ማሩና የነ ጎሹ of ጎጃም ቡድን አለ ማለት ነው። እሺ፣ in October 1827፣ በ1827 October ላይ ማለት ነው፣ the combined forces of ውቤ and ይማም met the combined force of ጎሹ of ጎጃም and ማሩ at the Battle of ኮሶበር in ጎጃም። ስለዚህ እነዚህ ሁለት ቡድኖች ማለት ነው፣ የውቤ of ይማም እና የማሩ of ጎሹ of ጎጃም combine አደረጉ ወይም ደግሞ ሊጋጩ defeat ለማድረግ በኮሶበር in ጎጃም ላይ ተገናኙ ማለት ነው። በዚህ ሰዓት በኮሶበር ላይ ማሩ ሊሞት ቻለ። ማሩ ሊሞት ቻለ። ስለዚህ ማን ቀረ ማለት ነው? ጎሹ escaped the death ይለናል። ጎሹ ተነጥሎ ብቻውን ቀረ። Defeat ቢሆንም ጎሹ ሊሞት አልቻለም። ጎሹ of ጎጃም ማለት ነው። ከዛ ይማም died in 1828። ከዛ ይማምም በ1828 ሞተ። And his brother ማርዬ became the guardian of emperor and rule በጌምድር and አምሃራ ይለናል። ከአሊ ቀጥሎ የመጣው ስልጣን ለማን ተሻግሯል? ጉግሳ። ከጉግሳ ወደ ይማም ነው የመጣው። እንግዲህ ይማም አማራንና በጌ ምድርን ይመራ ነበር። ልክ ይማም ሲሞት በ1828 ማን ተተካ ማለት ነው? ማርዬ ወንድሙ ተተካ ማለት ነው። አሁን ላይ እኒህ ቡድኖች ቀጥታ ይመጣሉ። ቀጥታ የሚመጡት እነማን ናቸው ስንል ጎሹ በህይወት አለ አንደኛ፣ በሌላ በኩል ደግሞ ማን አለ? ይማም ከሞተ እነ ማርዬ አሉ፣ የተረፉት ሰዎች አሉ ማለት ነው። እንመልከተው። After the death of ይማም፣ ይማም ከሞተ በኋላ the seriously challenge against the የጁ dynasty፣ ከባድ የሆነ challenge በየጁ dynasty ላይ ገጥሞ ነበረ። ለምን ስንል፣ ከየት የመጣ ስንል came to from the ትግራይ province led by ሰበጋንዲስ። በሰበጋንዲስ የሚመራ የትግራይ ጦር ወይም province አገዛዝ strong የሆነ challenge ገጥሞት ነበረ። የይማም ከሞተ በኋላ ማለትም የማርዬ አገዛዝ ማለት ነው። Who formed loose coalition with Christian rulers of ጎጃም። ሰባጋንዲስ ማለት loose coalition ወይም ድብልቅን ውህደትን አድርጎ ነበር ከ Christian ruler of ጎጃሞች ጋር፣ ከላስታ ወይም ደግሞ ከሰሜን ካሉት ጋር against ማንን ለመግጠም? ማርዬን ለመግጠም ማለት ነው። ስለዚህ እዚህ ጋር ማርዬ አለ፣ በአንድ በኩል ደግሞ ማን አለ? ሰባጋንዲስ ያለው ሰው አለ ማለት ነው። እሺ፣ in 1831 ማርዬ decided to put an end the Tigrayan threat to the ወራብሳ ruled and met at the Battle of ማይ አስላሚ ይለናል። ስለዚህ በዚህ ሰዓት ላይ ሰባጋንዲስ ምን ማርዬ ምን ይወስናል? የትግራይ threat ውስጥ ከቶታል፣ ስጋት ውስጥ አስገብቶታል። ስለዚህ ማርዬ የሚባለው ማለት ነው ይሄኛው ፍርሃት ውስጥ እያለ መምራቱ የጁ dynasty ን ወራብሳን መምራት ስላልፈለገ ማይ አስላሚ የተባለ battle ከማን ጋር ይጋጠማል ማለት ነው? ከሰባጋንዲስ ጋር በማይ አስላሚ ተጋጠሙ ማለት ነው። የተጋጠሙበት ቦታ ወደ ደብረ አባይ በ western ትግራይ አካባቢ የምትገኝ ነች። በዚህ ሰዓትም የጁ dynasty ጦርነቱን ሊያሸንፍ ችሏል። ነገር ግን ማርዬ killed at the battle። ልክ የጁ dynasty ቢያሸንፍም ማርዬ የየጁ dynasty ነው፣ ሞተ። ሰባጋንዲስስ ምን ሆነ ስንል ሰባጋንዲስ surrendered to ውቤ፣ ለውቤ እጁን ሰጠ ማለት ነው። አስቀድሞ ትዝ ካላችሁ የየጁና የውቤ አንድ ላይ ተደባልቀው ነበር፣ ተዋህደው collaborator ሆነው ነበር። ስለዚህ ሰባጋንዲስ እጁን ለውቤ ሰጠ። ውቤ ቀጥታ ምን አደረገ? Handed him over the ኦሮሞ and ሰባጋንዲስ was executed። ውቤ ለኦሮሞ citizen ወይም ህዝቦች ሰባጋንዲስን ቀጥታ ይሰጣቸዋል። እሱም ሰባጋንዲስም executed ሆነ፣ ተገደለ ማለት ነው። This gave a good opportunity for ውቤ። በዚህ ሰዓት ላይ ሁሉም ሰዎች ይጠፉና ማን ብቻውን ይቀራል? ውቤ ብቻውን ይቀራል። ይሄኛውም ለውቤ ልዩ እድል አመጣለት ማለት ነው። ለምን? ውቤ was the most beneficiary of the battle of ማይ አስላሚ። ውቤ ለማይ አስላሚ ጦርነት ዋና opportunity ኃይል ያገኘው እሱ ሊሆን ቻለ ማለት ነው። አስቀድመን ከመጀመሪያው ጀምሮ ከላይ ከተመለከትነው ጀምሮ ያለውን collaboration ኣቸውን ስንመለከት ከይማም ጋም ጀምሮ አጠቃላይ የዚህ ሁሉ ጦርነት opportunity ን ወሳጅ ማን ሆነ ማለት ነው? ውቤ ሊሆን ችለዋል ማለት ነው። በአጠቃላይ የየጁ dynasty እንትን ይሄኛው ነው። በመቀጠል the decadence with the ruling house and the subsequent era of lords፣ era of lords የሚባለውን ወይም ደግሞ ዘመነ መሳፍንት፣ era of princes እየተባለ የሚጠራውን ጊዜ እንመለከታለን። The period of ዘመነ መሳፍንት የሚባለው ከ1769 እስከ 1855 ያለው ዘመን ነው። ዘመነ መሳፍንት or era of lords or era of princes የሚባለው was the period of history in Ethiopia፣ በኢትዮጵያ ያለ የታሪክ ክፍል ነው። Which started with the death of ኢዮአስ in 1769። ኢዮአስ በ1769 ምን ካለ በኋላ፣ ከሞተ በኋላ የቀጠለ ማለት ነው። እስከ 1855 ድረስ ሊቆይ lasted ሊሆን ችሏል። Root cause ኡ ምንድን ነው ስንል ወልደ ልዑል ወይም king maker የተባለው ወልደ ልዑል መሞቱ ነው። በ1767 ላይ ልክ እሱ ሲሞት power struggle በወሎ ኦሮሞ እና በማን ላይ፣ በወሎ ኦሮሞ ወይም በውቢት የሚመራው እና በምንትዋብ represent የተደረገው የአማራ አለ ማለት ነው። እነዚህ ሁለቱ ቡድኖች relative ኦች ማለት ነው። አብሶ ሁለቱ ቤተሰብ ሆነዋል። Power struggle ገጠሙ ማለት ነው። ይሄኛው ዋናው root cause ኡ ነው። እሺ፣ condition that led ዘመነ መሳፍንት develop through long period of time። ዘመነ መሳፍንት ለረጅም ጊዜ እንዲቆይ ያደረጉት ምክንያቶች ምንድን ናቸው ስንል the decline or erosion of traditional power and authority of Christian monarchy። የክርስቲያኑ አገዛዝ በበፊቱ ሰዓት ላይ የነበረው traditional ኃይልም የአገዛዝ ኃይልም due to the war of አህመድ ግራኝ፣ በአህመድ ግራኝ ጦር ምክንያት፣ ወረራ ምክንያት እየተዳከመ መጥቷል፣ ወይም erode እየሆነ እየተሸረሸረ መጥቷል። ይሄኛው አንደኛ ምክንያት ነው። ሁለተኛው ደግሞ repeated attacks from the Oromo people against Christian kingdom። የኦሮሞ people expansion ላይ ነበር በዛ ሰዓት ላይ። ስለዚህ ይሄ expansion ኑ Christian kingdom ን state ኡን ራሱ እንዲቀይር ድረስ አድርሶታል። ስለዚህ repeated የሆነ attack፣ ተደጋጋሚ የሆነ attack ኡ ቦታውን በመቀየሩ እንኳን ስንመለከት ዘመነ መሳፍንትም long period of time ን እንዲያሳልፍ አድርጎታል። ሌላው establishment of ጎንደር as a permanent capital፣ ጎንደር በራሷ ቋሚ state መሆኗ ለዘመነ መሳፍንት ረጅም ጊዜ እንዲቆይ አንደኛ ምክንያት ነበር። ለምን? ጎንደር ከመመስረቷ በፊት፣ before the foundation of ጎንደር ማለት ነው፣ the Christian king ኦች የሚጠቀሙት mobile capital ን ነው። Mobile capital ማለት ምን ማለት ነው? ከቦታ ቦታ እየዞሩ state ኣቸውን ይቀያየራሉ ቶሎ ቶሎ ማለት ነው። ስለዚህ በሚሄዱ ሰዓት they moved what? Along with the army፣ ከጦራቸው ጋር ነው የሚሄዱት። ከጦራቸው ጋር ሄዱ ማለት በየአካባቢው ውስጥ locally የሚነሱትን rebels ወይም አመፀኞችን መቆጣጠር ይችሉ ነበር ማለት ነው። ነገር ግን ጎንደር ምን ሆነች? Once founded, kings remained in the city and neglected the province። ነገር ግን ጎንደርን as a permanent capital city አድርገው ካስቀመጧት በኋላ መሪዎቹ እንዳለ የት መቀመጥ ጀመሩ? ችላ ማለት፣ neglect ማድረግ ጀመሩ። ሌሎችን ግዛቶቻቸውን፣ ሌሎች province ኣቸውን እዛው ጎንደር ውስጥ ሆነ ማለት ነው ዋና ሀሳባቸው ስለማይቀየሩ። ስለዚህ the regional lords build their power, which threatened the authority of the monarchy። ስለዚህ በየ local የሆኑት እኒህ መሪዎች፣ lord ኦች የራሳቸውን power በማደራጀት የክርስቲያኑን መንግስት ወይም monarchy የሚያስፈራ ነገር፣ threat ውስጥ የሚከት ነገር ማድረግ ጀመሩ ማለት ነው። እሺ፣ ወልደ ስላሴ of ትግራይ and ruler of ሸዋ were the best example። እነ ወልደ ስላሴ የትግራዩና የሸዋው መሪም የሸዋ ግዛትን ስንመለከት ለዚህ እንደ ምሳሌ ናቸው፣ ለ regional lord ኦች ማለት ነው። ሸዋ and ትግራይ exercise autonomous or independent highest authority and made their regional power hereditary during ዘመነ መሳፍንት ይለናል።
እነ ሸዋና ትግራይ autonomous የሆነ ወይም ደግሞ ራሱን የቻለ independence የሆነ፣ አብሶ ሸዋን ካስታወሳችሁ ባለፈው ክፍላችን ላይ ስለተመለከትነው ማለት ነው። በአጼ በካፋ ጊዜ independent የሆነ autonomous የሆነ አገዛዝ ጀምራ እንደነበረ ተመልክተናል። ስለዚህ ይሄኛውን ወደ ምን አሳደጉት? Authority ያቸውን powerly ወደ hereditary ወይም በዘር ወደሚተላለፍ ስልጣን አሸጋግረውታል በዘመነ መሳፍንት ጊዜ ማለት ነው። ሸዋ was not influenced by the political disturbance ዘመነ መሳፍንት ይላል። በዘመነ መሳፍንት ጊዜ ሸዋ ምንም አይነት political ብጥብጥ፣ political disturbance አልገጠማትም። ለምን ስንል it was outside of the control of Gondarian kingdom፣ ከ Gondarian kingdom የወጣች outside ስለሆነች ማለት ነው። ትግራይም at the same autonomous ነበረች ወይም ራሷን የቻለች ነበረች እስከ 1831 ድረስ ማለት ነው። እሺ፣ the period of ዘመነ መሳፍንት was generally characterized by፣ ዘመነ መሳፍንት የምንለው period በዋናነት በምን characterized የሆነ ነው? ምን አይነት ባህሪዎች አሉት ስንል collapse or shadow of central authority of monarchy and absence of effective central authority ይለናል። Collapse የሆነ ማለትም ይሄ የተሰበረ central authority አገዛዝ የነበረበት ወይም ደግሞ effective የሆነ የተሻለ ጥሩ የሆነ government የለም ነበር በዛ ዘመን ላይ። Feudal politics የምንለው disintegrate ያደረገበት፣ የተሰባበረበት፣ የተከፋፈለበት ጊዜ ነበር። Power struggle ነበር። በዋና የስልጣን ሽኩቻ አለ። በማንና በማን ስንል በ monarchy ውና በአገዛዙና በባላባቶች መካከል። ለምን እንዲያደርጉ ስንል monarchy ው ይፈልግ የነበረው absolute የሆነ power ን exercise ማድረግ ይፈልግ ነበር። በሌላ በኩል ደግሞ nobility ው ወይም ባላባቶቹ ደግሞ autonomous የሆነ ራሱን የቻለ undermining የሆነ court ን ይፈልጉ ስለነበረ ነው ማለት ነው። ሌላው በዘመነ መሳፍንት ጊዜ grow the power of regional lord፣ የ regional lord ኦች ኃይል እየሄደ መጥቷል። ወይም ይሄ መሳፍንት የምንላቸው ማለት ነው። አንዳንዴ ከ central state ኡም በላይ የሆነ authority፣ political authority ም ሊኖራቸው ይችላል በ army ም በምንም። ከዚህ በተጨማሪ ይሄ የህግ የበላይነት ታጥቷል። Arbitrariness የምንለው ይሄ ህገ ወጥነት፣ lawlessness የምንለው ስርዓት አልበኝነት፣ disorder፣ destruction ውስጥ ገብቷል፣ ጠፍቷል። Deterioration of economy፣ ኢኮኖሚው ወድቋል። Political division ወይም ደግሞ ይሄ regional ክፍፍል መጥቷል። Regional ክፍፍል ማለት ሁሉም የየራሱን state እየያዘ ምን ብሏል እንደ መምራት ብሎ ነበረ። ለምሳሌ ያህል ከተከፋፈሉት ውስጥ ትግራይ በሰሜን፣ ሰሜን፣ ደንቢያ፣ በጌምድር፣ ላስታ፣ አማራ፣ የጁ መካከል ላይ ዋናው ላይ ማለት ነው፣ እነ ጎጃም፣ ሸዋ in the south በኩል ተከፋፍለው ነበር ማለት ነው። በሌላ በኩል ደግሞ religious controversy ነበር፣ አለመግባባት፣ ውዝግብ ነበር ሃይማኖታዊ የሆነ። በማን ስንል በኢትዮጵያ ኦርቶዶክስ ቤተክርስቲያን church ላይ። ይሄኛው ነገር ምን fail አስደረገ ስንል the church to play the former traditional unifying role፣ ትውፊታዊ የሆነ ኃላፊነትን አለመወጣትን አስከትሎ ነበር። ከዚህ በተጨማሪ socially disorder ገጥሞታል። ህዝቡ በማህበረሰቡ ላይ national feeling ኡን እንዲያጣ ሆኗል። Lack of absence of national feeling፣ ይሄ ብሔራዊ ስሜት የምንለው ሀገራዊ የሆነ ስሜት ጠፍቷል። ንጉሶች poison እየተመረዙ ይገደላሉ፣ kill ይደረጉ ነበር። እንዲሁም ደግሞ weaker and nominal central government due to lack of strong military force፣ ይሄ ደካማ የሆነ ወይም ለስም ብቻ nominally ብቻ የተቀመጠ ማዕከላዊ መንግስት ነበረ። ለምን እንዲህ ሆነ ስንል due to lack of strong military force፣ በቂ የሚባል ኃይል ወታደራዊ ኃይል ስለሌለው፣ and what power to collect annual tribute፣ እንዲሁም ደግሞ ግብር የመሰብሰብ አቅም ስላልነበረው ማለት ነው። That weakened the economy and the military force of the state። መሪው ሲዳከም ኢኮኖሚው ተዳከመ። ኢኮኖሚ እና ገንዘቡ ደግሞ አንድ ላይ የሚሄዱ፣ ኢኮኖሚና military ደግሞ አንድ ላይ የሚጓዙ ነገሮች ስለሆኑ state ኡን ወደ ታች ይከቱታል ማለት ነው። በመጨረሻም the last king of ዘመነ መሳፍንት የምንለው የመጨረሻ የዘመነ መሳፍንት ንጉስ ተክለ ጊዮርጊስ ይባላል። Who enthroned and dethroned six times፣ ስድስት ጊዜ ከ1789 እስከ 1800 ማለት ነው። ስድስት ጊዜ ተሹሟል። እንዲህ እየወጣ ሲሾም ሲወርድ ሲሾም enthroned ሲሆን dethroned ሲሆን enthroned ሲሆን dethroned ሲሆን ስድስት ጊዜ ያሳለፈ ንጉስ ነው። Because of repeated enthroned and dethroned፣ በዚህ ጊዜው ማለትም ስድስት ጊዜ ስለተሾመና ስለወረደ ተክለ ጊዮርጊስ ስም ተሰጥቶታል፣ nickname ተሰጥቶታል። እሱም ማን የሚባል? ፍጻሜ መንግስት የሚባል ስም። ስለዚህ ፍጻሜ መንግስት የሚል ስም የተሰጠው ማን ነው ከተባለ ማን ነው?
ተክለ ጊዮርጊስ ይሆናል ማለት ነው። እሺ፣ ከዚህ በተጨማሪ growing interest of foreign invasion exerted from Egypt፣ ከግብፅ የመጣ ይሄ የውጭ ቅኝ የመግዛት ፍላጎት ነበረ። ከውጭ like እንደ ግብፅ ያሉ ሀገራቶች ቅኝ የመግዛት ፍላጎት አሳይተው ነበር። The ambition of Egypt was initially what aborted by ደጃዝማች ክንፉ። የግብፅ ይሄኛው ambition ኗ ወይም ምኞቷ ሊከሽፍ የቻለው፣ aborted ሊሆን የቻለው በደጃዝማች ክንፉ ነበር። ደጃዝማች ክንፉ ማለት who defeated Egypt at the Battle of ዋዳ ካልታቡ በሚባል ጦር ላይ ግብፅን ማሸነፍ የቻሉ ማለት ነው። በ1837 ደግሞ ደጃዝማች ውቤ also defeated them። በተመሳሳይ ደጃዝማች ውቤም defeat ሊያደርጓቸው ችለዋል በ37 ማለት ነው። በ1848 ደግሞ ግብፅ Egypt resistance ን ተቃውሞ ገጥሟታል። ከማን ስንል ከካሳ ኃይሉ ወይም the half brother of ክንፉ ማለት ነው። Before he became ንጉስ ቴዎድሮስ ወይም King ቴዎድሮስ the Second, ካሳ was defeated by Egypt at the Battle of ደብርቂ። ልክ ካሳ ኃይሉ ማለትም ደግሞ አጼ ቴዎድሮስ፣ ዳግማዊ አጼ ቴዎድሮስ ከመሾሙ በፊት፣ become ንጉስ ከመሆኑ በፊት በግብፅ በደበርቂ ላይ at the Battle of ደበርቂ defeat ሊሆን ሊሸነፍ ችሎ ነበረ። ይሄኛው አንደኛው ባህሪው ነው የዘመነ መሳፍንት። ሁለተኛ endless civil war ነው። ማለቂያ የሌለው የህዝብ ለህዝብ ምን ጦርነት። To secure what ምንን ለማስጠበቅ ስንል the position of ራስ ቢትወደድ፣ ራስ ቢትወደድ የሚለውን ስያሜ ማዕረግ ለማግኘት ግጭቶች ነበሩ። The major wars of the period were the Battle of what? በዋናነት ጦርነት የተካሄደባቸው battle ኦች እነማን ናቸው ስንል the Battle of ሳብራኩሳ በ1771፣ the Battle of ኮሶበር፣ የኮሶበርን በየጁ dynasty የተመለከትነው በ1827፣ ማያስላሚም እንግዲሁ በ1831 የተካሄደው ቅድም የተመለከትነው በየጁ dynasty ላይ፣ እነ ደብረ ታቦር በ1842። ይህ ጦርነት ደግሞ የተካሄደው the force of ውቤ and ቢሩ ጎሹ of ጎጃም against ራስ አሊ of የጁ dynasty፣ ውቤና ጎሹ አንድ ላይ ሆነው የጁ dynasty ን against ያደረጉበት ጦር ነው ደብረ ታቦር በ1842። The Battle of ጉሩምባ በ1852። ይሄ ደግሞ ካሳ ኃይሉ defeated what ጎሹ of ጎጃም፣ ጎሹ of ጎጃም በ1852 ካሳ defeat ያደረገበት፣ ያሸነፈበት። ጎርጎራ ቢሸን የሚባለው ደግሞ በ1553 ካሳ defeated four vassals of ውቤ and አሊ፣ የውቤና የአሊን vassals ኦች ወይም ሎሌዎች defeat ያደረገ ያሸነፈበት። The Battle of አይሻል የሚባለው ደግሞ በ1853 ካሳ ራስ አሊ of የጁን defeat ያደረገበት። At the Battle of ደረስጌ ደግሞ በ1855 ካሳ defeated the ውቤ of ሰሜን፣ የሰሜኑን ውቤን defeat ያደረገበት ነበር ማለት ነው። The defeat of ራስ አሊ at the Battle of አይሻል heralded the end of የጁ dynasty in particular and in termination of ዘመነ መሳፍንት in general። ልክ ራስ አሊ defeated ሲሆን በአይሻል ጦርነት ላይ ማለት ነው፣ herald ነበር፣ እንደ ጥሪ ነበረ። ምን አይነት ጥሪ? ወይም ደግሞ herald ማለት ወደ ማክተሚያ የደረሰበት ነበር። የማን dynasty? የየጁ dynasty ማለት ነው። በአጠቃላይ termination of ዘመነ መሳፍንት in general፣ generally ዘመነ መሳፍንት ይቅርታ terminate ያደረገበት ጊዜ ነበር ማለት ነው። ዘ ባትል ኦፍ ደረስጌ ሪሙቭድ ካሳ ዘ ላስት ዋት ኢነሚ። The Battle of ደረስጌ ደግሞ ስንመለከት ካሳ የመጨረሻው enemy ው ወይም ደግሞ እንትኑ ነበር ምኞቱ ወይም የመጨረሻው attack የሚያደርግበት point ነበር። ማንን? ደጃዝማች ውቤን ማለት ነው። And marked the coronation of ካሳ taking the throne of ቴዎድሮስ the Second። ከዛ ካሳ ልክ ደጃዝማች ውቤን በደረስጌ ድል ካደረገው በኋላ coronation ነበር ወይም ደግሞ ይሄ የዘውድ በዓሉ ነበረ ለካሳ። ከዛ በኋላ ላይ የንግስና ስሙን ዳግማዊ what ቴዎድሮስ የተባለውን ስም ሊቀበል ሊይዝ ችሏል ማለት ነው። በአጠቃላይ the death of ኢዮአስ ሪሙቭድ ወሎ ፓወር ስትረግል ኤንድ ሄልፕድ ሚካኤል to crown። ወደ ኋላ መለስ ብለን ደግሞ እንመልከት። ወደ ኢዮአስ ታሪክ ላይ እንምጣ። ኢዮአስ ልክ ሲሞት የወሎ power ሚካኤል ወይም ራስ ሚካኤል ስሁል ማለት ነው crown እንዲሆን እንዲሾም አድርጎታል። ወይም ደግሞ ዮሐንስ the Second ን እንዲሾም አድርጎታል። እንዴት ስንል as a puppet king at Gondarian palace፣ ራስ ሚካኤል ስሁል ዮሐንስ the Second ን as a puppet king ወይም nominal king፣ የስም ንጉስ ብቻ አድርጎ በ70 ዓመቱ እንደሾመው ባለፉት ክፍሎቻችን የተመለከትናቸው ነገሮች ናቸው። ራስ ሚካኤል ስሁል or ሚካኤል held the actual political power of for himself። ይህ ማለት እሱን እንደ puppet king አደረገው፣ nominal king አደረገው ማለት በተዘዋዋሪ አንድ የሚቆጣጠር ሰው አለ ማለት ነው። እሱን እንደ ስማዊ ንጉስ አስቀምጦ እሱስ ማን ነው? Power ኡን የያዘው ራስ ሚካኤል ነበር ማለት ነው። ነገር ግን ዮሐንስ the Second was inflexible and passive and he was deposed and poisoned by ሚካኤል ይላል። ዮሐንስ the Second ግን ምቹ አልሆነለት ሆኗል። Inflexible እየሆነበት ሲመጣ poison አድርጎ ሊገለው ችሏል፣ ሊመረዘው ችሏል። ነገር ግን በ1771 ማለት ነው ራስ ሚካኤል ስዑል defeated by the combined force of ጎጃም፣ አማራ፣ ወሎ and ላስታ ሳብራኩሳ at the Battle of ሳብራኩሳ and return to ትግራይ ይለናል። በሳብራኩሳ ጦርነት ላይ ግን፣ battle ላይ ግን፣ ይህ ማለት በ1771 የተፈጸመ ነው። እነ ላስታ፣ ወሎ፣ አማራ and ጎጃም አንድ ላይ combine አድርገው ኃይላቸውን አደራጅተው ራስ ሚካኤልን defeat አደረጉት። At the Battle of what? ሳብራ ኩሳ ላይ። ልክ ሳብራ ኩሳ ላይ ግን defeat ሲሆን ምን አደረገ? እሱም return to ትግራይ፣ ወደ ትግራይ ማን ምንትዋብ አደለች ጋብዛ ያመጣችው፣ ተመለሰ ወደ ሀገሩ ማለት ነው። እሺ፣ the different regionally based northern Ethiopia warlords of ዘመነ መሳፍንት fought against each other for various objective the warlord wanted to ይለናል። በዚህ ጊዜ ላይ በዘመነ መሳፍንት period ላይ የኢትዮጵያ የነበሩ ይሄ የጦር መሪዎች፣ ጀነራሎች ወይም መሳፍንት የምንላቸው ይጋጩበት የነበረው የየራሳቸው each የሆነ የተለያየ objective አላቸው። በአጠቃላይ ግን ይፈልጉ የነበረው፣ want ያደርጉት የነበረው ነገር generally ምንድን ነው ስንል አንደኛ expand their territories at the expense of their neighbors because the large territory means large human and material resource ነው። እሺ፣ አካባቢያቸውን፣ territory ያቸውን፣ ግዛታቸውን ማስፋፋት፣ expand ማድረግ ስለሚፈልጉ ነው። ለምን ስንል እስከ ጎረቤቶቻቸው ድረስ ሰፋ አድርጎ መግዛት ይፈልጋሉ። ምክንያቱም large territory አለ ማለት ምን ማለት ነው? ሰፊ የህዝብ አቅም አለ፣ ሰፊ የሆነ material ቁሳቁስ resource አለ ማለት ስለሆነ የሰው ብዛትና የ material resource ደግሞ በጣም ሀያል የማድረግ አቅም አላቸው። እሺ፣ ሌላው ደግሞ have the title of ራስ ቢትወደድ፣ ራስ ቢትወደድ የሚለውን ስም ለመያዝ እንዲሁም ደግሞ become the guardian of the weak Gondarian kings and their court እና ደካማ የነበረውን የጎንደርን court፣ ቤተ መንግስት ወይም ንጉሶች እንደ ጠባቂ ሆነው ራስ ቢትወደድ የሚለውን ስም በመያዝ መቆጣጠር ስለሚፈልጉ ነው። ሶስተኛ ምክንያታቸው ደግሞ collect as much tribute as possible in the name of the weak kings፣ በጎንደር በነበሩት weak king ኦች ላይ በእነሱ ስም ግብርን መሰብሰብ ስለሚፈልጉ ነው። ለራሳቸው region ሊሆን ይችላል። ይሄኛው ነበር ዋና አላማቸው። በዘመነ መሳፍንት ጊዜ ግን the regional power conflict of ዘመነ መሳፍንት were worsened by religious conflict። በ political conflict ኡ worsened ያደረጋቸው ነገሮች አሉ። ምን አደረገ ስንል ወደ regional conflict ም ሃይማኖታዊ ግጭትም conflict ም ነበረ። ለምሳሌ ያህል there was an interest doctrinal controversy within the Orthodox Church during the period። በዚህ ጊዜ በ period ኡ ጊዜ በኦርቶዶክስ ቤተክርስቲያን ውስጥም doctrinal የሆነ አስተምህሮአዊ የሆነ ውዝግብ ነበረ። ይሄኛው ምን አደረገ ስንል this weaken the position of both the European state and the church። ይሄኛው ነገር የኢትዮጵያን state እና የውጭውንም የኢትዮጵያን state እና የቤተ ክርስቲያኗን ምን weak አድርጎታል ማለት ነው። አቅሞቻቸውን weak ሊያደርገው ትንሽ ሊያዳክመው ችሏል። The Orthodox Church could not enforce unity among the Christian masses because it was deeply divided into different faction within itself. በዛ ሰዓት በኦርቶዶክስ church ም የነበረው ለ unity enforce የሚያደርግ፣ ጫና የሚፈጠር፣ ወደ አንድነት የሚፈጠር የለም። Why ስንል እራሳቸው ውስጥ ውስጥም አንዳንድ controversy ወይም ውዝግብ ውስጥ ገብተው ስለነበረ፣ የተለያዩ አስተሳሰብ division ውስጥ divided ሆነው ስለሆነ በተለያዩ group ኦች እዚህ ላይ ያተኮረ አልነበረም ማለት ነው። The divisions took a regional character። ስለዚህ የክፍፍላቸውን በዋናነት regional character ን የያዘም ነበር።
The internal religious divided gave up ideological dimension to the power conflict and further intensified the power struggle of ዘመነ መሳፍንት ይለናል። ስለዚህ ይሄኛው religious division ምን አይነት ስም ወይም ideological ሀሳባዊ የሆነ dimension ም ነበረው። ስለዚህ ለሀይል ሽኩቻው፣ ለሀይል ጦርነቱ furtherly ተጨማሪ የሆነ intensify የሆነ ነው፣ ጭማሪ የሆነ ነበረ ለ power struggle ኡ በዘመነ መሳፍንት period ጊዜ ለነበረው ማለት ነው። ይሄንን ይመስላል ዘመነ መሳፍንት ኮርሱ። ምን ተከሰተ? As a consequence ምን መጨረሻ ላይ መጣ? Consequence ኡ ምን አስከተለ የሚለውን ደግሞ እንመልከት። Affected the life of what? Peasants, the more immediate consequence። ዋናውና immediate consequence የሚባለው የዘመነ መሳፍንት በዋናነት ዝቅ ያለ ወይም ገበሬው ነው የተጎዳው። የገበሬው ህይወት affect ሊሆን ይችላል፣ affect ሆኗል፣ ተጠቅቷል። ወይም ደግሞ peasants fought the endless wars on the side of regional lord፣ ከ regional lord ኦች፣ ከ war lord ኦች፣ ከ princess ኦች ጎን በመሆን፣ ከመሳፍንቶቹ አጠገብ በመሆን ገበሬዎቹ አላቂ በሌለው civil war ላይ፣ ጦርነት ላይ fought ሊያደርጉ ሊሳተፉ ችለዋል። Product of peasants was plundered by feudal army። በ feudal ኡ army የገበሬዎቹ እህል ሊሆን ይችላል፣ የተለያዩ ነገሮች plunder ሊሆኑ ችለዋል። Farmlands become battlefield፣ የእርሻ መሬቶች ወደ ጦር አውድ ሜዳዎች ሊቀየር ችለዋል። People abandon their normal profession and become ሽፍታ፣ bandits and relied on peasants for supply ይለናል። ከዛ በዛ ሳለ የነበሩ ሰዎች አስቀድሞ የነበረ profession ኣቸው፣ ስራቸውን ራሱ ወደ መቀየር ገብቷል። ከጦርነቱ በኋላ ሽፍታ እየሆኑ፣ ባንዳ እየሆኑ፣ bandit እየሆኑ relied on peasants፣ ይህን ኃይላቸውን በ peasant ኦቹ ላይ ለ supply ለጥቅም ብለው ይተገብሩትም እስከዛ ድረስ ሊደርስ ችለዋል ማለት ነው። መርቻንትስ አንኤብል ቱ ኮንዳክት ትሬድ ፒስፉሊ ኤንድ ዲስተርብድ ትሬድ፣ ነጋዴዎችም peacefully ንግድን እንዲገበያዩም አልቻሉም። ታዲያ ይሄ ወደ ምን መጣ? ወደ disturbed፣ ወደ ብጥብጡ ሊያመራ ችሏል። Affected the development of traditional crafts፣ traditionally የሆነ ባህላዊ የሆኑ የጥበቦችን እደ ጥበቦችን develop እንዳያደርጉ affect ሊያደርግ ችሏል። Declined agricultural production፣ የግብርና ምርቶች፣ agricultural የሆኑ ምርቶችን እንዲወድቁ፣ decline እንዲሆኑ አድርጓል። Sense of nationalism የምንለውን ቅድም እንዳየነው absence of national feeling እንዳልነው ሀገራዊ የሆነ ስሜት፣ ብሔራዊ የሆነ ስሜት sense እንዳይኖር እሱን reduce አድርጎታል፣ ቀንሶታል። Brought about the backwardness of the country፣ በአጠቃላይ ግን ሀገሪቷ ወደ backward እንድትሆን፣ ወደኋላ እንድትቀር አድርጓታል። They were robbed by bandits and forced to pay taxes several ኬላ፣ በተለያዩ several ኬላዎችም ደግሞ በኃይል በግድ tax እንዲከፍሉ፣ ግብር እንዲከፍሉ ይደረግ ነበረ። ወይም ደግሞ rob ነበር፣ ይሄኛው ስርቆት ነበረ። በማን ስንል by bandits በተባሉት ቅድም በተመለከትናቸው እዚህ ጋር ማለት ሽፍታ ባንዳ ከሆኑ በኋላ መንጠቅ ጀመሩ ለራሳቸው ጥቅም። ገበሬውንም at the same በየኬላው እየቆሙ፣ በተለያዩ ኬላዎች እየቆሙም መውሰድ፣ መዝረፍ ሆነ፣ rob ማድረግ ሆነ ስራ ማለት ነው። እሺ ተመልካቾቻችን፣ ለዛሬ የነበረን ቆይታ ይህንን ይመስላል። እንደወደዳችሁት እርግጠኛ ነን። በቀጣይ በአዲስ ምዕራፍ የምንገናኝ ይሆናል 4.5 ብለን። ከዛ በፊት ግን like፣ share እና subscribe ማድረጋችሁን እንዳትረሱ፣ እንዳትዘነጉብን እንላለን ማለት ነው። ይመቻችሁ።